ሰላም ጤና ይስጥልን አድማጭ ተመልካቾቻችን፣ እንደምን ዋላችሁ። ግንቦት 9 2016 ከሰዓት በኋላ ያሉ መረጃዎችን ይዤ መጥቻለሁ። እነዚህ መረጃዎች ወደ እናንተ እያደረስኩ አብሬያችሁ የምቆየው በለጠ ካሳ ነኝ። እናንተም አብራችሁ እንድትቆዩ ነው በአክብሮት የምጋብዘው። አብራችሁን የምትቆዩ ከሆነ የዲፕሎማሲ መረጃዎችን እንዲሁም ደግሞ ያልተሰሙ ከደህንነት አካባቢ የደረሱ የኢትዮ ኒውስ መረጃዎችን፣ ወደ አማራ ክልል የሚወስዱ ተጨማሪ የግንባርና ወታደራዊ መረጃዎችን በዝርዝር ይዣለሁ። እነዚህ መረጃዎች በቅደም ተከተል እያደረስኳችሁ አብሬያችሁ እቆያለሁ። እናንተም በዚህ ጊዜ አስተያየቶችን በመስጠት፣ ጥቆማዎችን በመስጠት፣ እንደዚሁም ደግሞ የቻናሉን ተደራሽነት ለማሳደግ ለሌሎቹ በማጋራት አስተዋጽኦ እንድታደርጉ ጠይቃለሁኝ። ይህን ጥያቄ በተደጋጋሚ ስለምጠይቅ ያው ብዙዎቻችሁ አስተያየት ትሰጣላችሁ። ሆኖም ግን ያው ቻናሉ ማደግ አለበት። በዚህ መንገድ አዳዲስ መረጃዎችን መከታተል፣ ተደራሽ ማድረግ፣ በተለይ አሁን ካለው ሁኔታ አንጻር የቻናሉን ተደራሽነት እንድታሳድጉ ነው የምጠይቀው። እንግዲህ ወደ ተለያዩ አካባቢዎች የሚወስዱን መረጃዎች ይዣለሁ እንደነገርኳችሁ። መጀመሪያ የምጀምረው መከላከያ ሰሞኑ እስከ ግንቦት 30 ድረስ አድርገዋለሁ ያለውን ዘመቻ እቅድ በድጋሚ ስለመከለሱ የሚገልጹ የውስጥ መረጃዎችን በማስቀደም ነው የሚሆነው። በተለይ ጀነራል መሐመድ ተሰማና ጀነራል ብርሃኑ በቀለ በሚመሩት የሰሜን ምዕራብ ኢትዮጵያ አካባቢ፣ በተለይ ጎጃምና ጎንደር አካባቢ ባሉ ውጊያዎች ሰሞኑን ተይዘው ከነበሩ እቅዶች እንደገና ትናንት የእቅድ ማሻሻያ ስለመደረጉ የመረጃ ምንጮቹ ይገልጻሉ። በተለይ በዚህ ወር እስከ መጨረሻው በሚቀጥሉት 20 ቀናት የአስቸኳይ ጊዜ አዋጁ ከመነሳቱ በፊት በአማራ ክልል በሚደረገው ዘመቻ ዋና ዋና የፋኖ መሪዎችን መግደል፣ የፋኖ ይዞታዎችን መቆጣጠር የሚል እቅድ ወጥቶ ከዛ በኋላ ለአካባቢው ጸጥታ የአካባቢውን አስተዳደር አስረክበን እንወጣለን የሚለው መከላከያ ከዚህ አንጻር በየቀኑ የተለያዩ እቅዶችን ያወጣል፣ የተለያዩ እቅዶችን ይተገብራል። እነዚህ እቅዶች ውጤታማ ናቸው አይደሉም ወይ የሚለው እንግዲህ ባለፉት 11 ወራት ጉዞን ማየት በቂ ነው። አሁን ደግሞ በሚቀጥሉት 20 ቀናት ይሰራል የተባለውን እቅድ በተመለከተ ትላንትና ከዚህ አካባቢ የደረሱ መረጃዎች እንደሚያሳዩት የፋኖ ጋር ለሚቀጥለው ወር በሚደረገው ዘመቻ ፋኖ መሰረታዊ ይዞታዎች እና ብዙ የኃይል በማሰማራት፣ በፋኖ መሰረታዊ ይዞታዎች ላይ ብዙ ኃይል በማሰማራት ከበባ በማድረግ የፋኖ መሪዎችን መግደል የሚል እቅድ ነበር ባለፈው ከ4 ቀናት በፊት ወጥቶ የነበረው እቅድ። አሁን እንደገና ይሄ እቅድ ጥቂት ሸማቂ ተዋጊዎችን ወደ ፋኖ ይዞታዎች በማሰማራት ነው ይህን ማድረግ ያለብን ወደሚል እቅድ ተቀይሯል የሚሉት ምንጮቹ፣ ይሄ እቅድ ሳይተገበር 2 ቀናት እንኳ ተግባራዊ ሳይደረግ የተቀየረው ይላሉ የመረጃ ምንጮቹ። በጥቂት የሰው ኃይል መዋጋት አስፈላጊ ሆኖ የተገኘው የተዋጊ እጥረት ስላጋጠመ፣ የመዋጋት ሞራል እንደዚሁ በሰራዊቱ ውስጥ ስለቀነሰ፣ እንዲሁም ደግሞ ብዛት ያለው ኃይል ማንቀሳቀስ ተጋላጭ ያደርገናል በሚል ነው ይህንን እቅድ በአዲስ ያወጡት የሚሉ መረጃዎች ናቸው የደረሱን። በተለይ በሽምቆችን ከማሰማራት አንጻር ጥቂት ታማኞችን በመምረጥ በሽምቅ ውጊያ ቀጣዮቹን 3 ሳምንታት መዋጋት አለብን። በላይ የድሮና የአየር ጥቃት ተጨማሪ ከእግረኛው ባሻገር እናሰማራለን። በዚህ መንገድ ይህንን ማድረግ አለብን ሲሉ ነው እንግዲህ ጀነራል መሐመድ ተሰማ በጎጃም ቀጠና፣ ጀነራል ብርሃኑ በቀለ ደግሞ እንደዚሁ በጎንደር ቀጠና ይህንን መልእክት ተግባራዊ ለማድረግ ውይይት አድርገዋል የሚሉት የመረጃ ምንጮቹ። በተለይ ጀነራል መሐመድ ተሰማ በዚህ ስብሰባ ላይ አማራ ክልል ከመበተን ድኗል፣ ኢትዮጵያን ከመበተን ታድገናል የሚል ንግግር እንዳደረጉም ጭምር ነው። እንግዲህ በተለይ ፍኖተ ሰላም አካባቢ የደረሱ መረጃዎች የሚያሳዩት ከመበተን ታድገናታል ብለዋል ይለዋሉ የመረጃ ምንጮች። እንግዲህ መበተን ማለት ማለት ነው አሁን በእነሱ በተለይ ጀነራል መሐመድ ተሰማ አማራዎችም ከመሆናቸው አንጻር እያገለገሉ ያለው political ቡድን በትክክል የኢትዮጵያን መሰረታዊ ጥቅሞች የሚያስከብር ነው ወይ የሚለውን እንግዲህ ይህን ደጋግሞ ሊጠይቁት ይችላሉ ራሳቸው። መከላከያ በየቀኑ የሚያወጣቸው እቅዶች ከአዳራሽ ሳይወጡ ነው መረጃ ቀድሞ የሚደርሰን የሚሉት አንድ የፋኖ ተወካይ፣ በአንድ ዓመት ያላሳኩትን ዘመቻ በ2 ሳምንት ያሳኩታል የሚል እምነት የለንም። ያው በየጊዜው እቅድ ስለሚያወጡ እኛም እቅዶቹ እነሱ ከአዳራሽ ሳይወጡ ስለምንከታተል ከዚህ አንጻር ደግሞ የኛ የራሳችን ዝግጅቶች ይኖሩናል የሚል ምላሽ ሰጥቷል። ወደ ደቡብ ወሎ ደላንታና አካባቢ የሚወስደን መረጃ ላስከትል። ደቡብ ወሎ ደላንታ ወረዳ ፀሐይ መውጫ በተባለ ቦታ ከ2 ቀናት በፊት በነበረ ውጊያ እንደዚሁ ጉዳት ደርሷል። በጉዳቱ ስድስት የመንግስት ወታደሮች ስለመሞታቸው፣ ሌሎች በቁጥር ያልታወቁ ደግሞ ስለመቁሰላቸው የሚገልጹ የመረጃ ምንጮቹ፣ እዚህ ቦታ በትይዩ በሚገኝ ጥቅሽኝ ተብሎ በሚጠራ ቦታ እንደዚሁ የድሮን ጥቃት ተፈጽሟል። ባለፈው ግንቦት 6 ቀን ነው የሚሉት ከ3 ቀናት በፊት። በዚህ የድሮን ጥቃት ግን የደረሰውን ጉዳት ለማረጋገጥና ለማወቅ አልተቻለም ብለዋል። ወደ ምዕራብ ጎጃም ስንሄድ ዛሬ ምዕራብ ጎጃም ደጋዳሞት ፈረስ ቤትና ወደ አንጀኔ አካባቢ የነበሩትን ሁኔታዎች እንደሚከተለው አቀርባለሁ። በደጋዳሞት የሰራዊት ስንቅና ሎጂስቲክ ጭኖ ሲንቀሳቀስ በነበረ ተሽከርካሪ ላይ የተፈጸመ የደፈጣ ጥቃት ጉዳት ደርሷል ብለዋል የመረጃ ምንጮቻችን። ከደንበጫ ፈረስ ቤት በሚወስደው መንገድ አንጀኔ እንዲሁም ደግሞ ድንጋይ በር ተብሎ በሚጠሩ አካባቢዎችም ከጠዋት ረፋድ ጀምሮ ውጊያ ሲደረግ እንደነበር ይገልጻሉ። ለዚህ ውጊያ ይመስላል ከጅጋ ወደ አንጀኔ እና ከጅጋ ወደ ፈረስ ቤት ተከታታይ የዙ 23 እና ሞርተሮች ሲተኮሱ አርፍደዋል የሚሉት የመረጃ ምንጮቹ፣ በእነዚህ በሶስት ቦታዎች በደረሰው ድንገተኛ ጥቃትም በነበሩት የግንባር ውጊያዎችም የደረሰውን አጠቃላይ ዝርዝር ጉዳት ግን ለማወቅ አልተቻለም። ከሰዓት በኋላ በእነዚህ አካባቢዎች የነበረው ተኩስ ቆሟል ብለዋል። በዚህ በኩል እንግዲህ የሚደርሱ ዝርዝር መረጃዎች ካሉ እንደተለመደው በሌላ ሰዓት በስፋት የሚመለስባቸው ይሆናል። ከጅጋ ወደ ፈረስ ቤት ተጨማሪ ዙ 23 እንደዚሁ ለሶስት ጊዜ ተከታታይ ሲተኮስ ሰምተናል ብለዋል። በተለይ ሁለቱ ተከታታይ ተኩሶች በመኖሪያ መንደሮች አካባቢ ሳይሆን አይቀርም ያረፉት፣ ከዚህ አንጻር ጉዳት ይኖራል የሚልም ቅድመ ግምት ሰጥተዋል። እንግዲህ ጉዳቱን በተመለከተ በሰው ሕይወት ላይ በንብረት ላይ ያደረሰውን ዝርዝር መረጃ በሌላ ጊዜ ይዤ መለስ ይሆናል። ሌላ መረጃችን ፋኖ በተለያዩ አካባቢዎች መሬት ሊያከፋፍል ነው የሚል መረጃ ነው። ይሄ በጣም እንግዲህ ካለው አጠቃላይ ከውጊያ መረጃዎች አንጻር ከአስተዳደርም ከፖለቲካዊ ትርጉም አንጻር በተለየ መንገድ ሊታይ የሚችል መረጃ ነው። ይሄ በኢትዮጵያ የታሪክ እና የፖለቲካ ሂደት ውስጥ መሬት እና የመሬት ስሪት ቁልፍ ሚና የነበረው ነው። ከፊውዳል መደብ ጀምሮ እስካሁን ድረስ ባለው ሁኔታ የመሬት ጉዳይ መሰረታዊ የፖለቲካ ውጊያም ከዚህ በመነሳት ነው። መሰረታዊ የፖለቲካ የፖሊሲ መነሻም ነው። አሁን እንግዲህ ይህንን በተመለከተ መሬት ሊያከፋፍል ነው ፋኖ የሚለው መረጃ እንዴት ይታያል የሚለውን በተመለከተም ሰዎችን ጠይቄያለሁ። በምዕራብ ወሎ፣ ማዕከላዊ ጎንደር እንደዚሁም ደግሞ ምስራቅ ጎጃም አካባቢ አንዳንድ አካባቢዎች ፋኖ በተቆጣጠራቸው አካባቢዎች ፋኖ መሬት ሊያከፋፍል ነው ይላል መረጃው። መሬት የሚያከፋፍላቸው ስራ አጥ ለሆኑ ወጣቶች እንደዚሁ ደግሞ በአካባቢ መሬት ለሌላቸው አርሶ አደሮች ነው። ይህንን መሬት ከየት አግኝቶ ነው ፋኖ የሚያከፋፍለው የሚል ጥያቄ ጠየኳቸው። ደግሞ የመጀመሪያው አሁን በዚህ ዘመቻ ላይ ከመከላከያ ጋር ወግነው የሚሳተፉ የሚሊሻ አባላት መሬትን የድርሻቸውን እንግዲህ በመውሰድ ለወጣቶች የምናከፋፍል ይሆናል። ከዛ ውጭም የጋራና የወል መሬቶች እና ሰፋፊ እርሻ በሚገኙባቸው እንደ ቋራና ቆላማ የጎንደር አካባቢዎች ለወጣቶች መሬት እንሰጣለን ነው የሚሉት። ይሄ እንግዲህ የፖሊሲ ለውጥ እንደሆነ ተደርጎ ሊታይ ይችላል ይላል አንድ የጠየኩት ከዚህ ጋር በተያያዘ ጥናቶችን ሲያደርግ የነበረ ባለሙያ። በተለይ በይህንን ፋኖ ፖለቲካዊ አስተዳደር ስለመመስረቱ ይሄ ጉዳይ ያሳያል። መሬት ማከፋፈል ትልቅ ኃላፊነት የሚጠይቅ ተግባር ነው። ፋኖ በ10 ወራት ውስጥ ወደ እንደዚህ አይነት ውሳኔ በትግበራ እና በእቅድ መድረሱ ምናልባት እንግዲህ ፋኖን ተቆጣጥረነዋል፣ ከክልሉ አጽድተነዋል ከሚለው መንግስት ፕሮፓጋንዳ በትይዩ እንደዚህ አይነት አዳዲስ ነገሮች መምጣታቸው በተለይ ፋኖን ተቀባይነትና በተለይ ከስራ አጥነት አንጻር በርካታ ወጣቶች እንዲከተሉት ሊያደርግ ይችላል የሚል ግምት እንዳለው እንግዲህ አንድ በዩኒቨርሲቲ በመሬት አስተዳደር ጥናት የሚሰራ ባለሙያ ይህንን አስተያየት ሰጥቶኛል። በተለይ በ2 ሳምንታት ውስጥ ከዚህ ዘመቻ የሚያወጡ ከሆነ የሚሊሻ አባላት መሬታቸው ይከፋፈላል የሚል ተጨማሪ መረጃ ነው ያለው። እንግዲህ የመሬት ጉዳይ በተመለከተ ያው በጣም በኢትዮጵያ ውስጥ አስቸጋሪም አንገብጋቢም ጉዳይ ነው። የመሬት ጉዳይ በተለይ በደጋማ አካባቢ ከፍተኛ የሆነ የመሬት እጥረት አለ። ከ1969 እስከ 71 መሬት ላራሹ የመሬት ክፍፍል፣ ከዛ በኋላ እንደገና ደግሞ ህወሓት ሲገባ ከ83 89 ድረስ የነበረ የመሬት ክፍፍል፣ ከዛ በኋላ በኢትዮጵያ ውስጥ የመሬት ክፍፍል ተደርጎ አይታወቅም። በተለይ ደርግ የለውጥ ተከትሎ መሬት ላራሹን ጥያቄ መልሻለሁ የመሬት አዋጅን ተግባራዊ ያደረገበት እንደ ትልቅ አገራዊ ለውጥ ይታያል። ከዛ በኋላ እንደገና ህወሓት መራሹ ኢህአዴግ ማዕከላዊ መንግስቱ ሲቆጣጠርም እንደዚሁ የመሬት ክፍፍል አድርጓል። ከዛ በኋላ የተወለዱ የደረሱ ወጣቶች እስካሁን ድረስ በኢትዮጵያ ውስጥ የመሬት ክፍፍል ስላልተደረገ መሬት የላቸውም። አብዛኞቹ እንግዲህ የመሬት ፖሊሲውም እንደሚታወቀው መሬት በኢትዮጵያ ውስጥ የግለሰብ አይደለም፣ የመንግስት ነው። ይህንን ጨምሮ እንግዲህ ወደፊት በማዕከላዊ መንግስት ደረጃ በህገ መንግስት ደረጃ ለውጥ የሚያስፈልጋቸው ጉዳዮች እንዳሉ ያው ከአሁን በፊት የፖለቲካ መከራከሪያ ሆነው የነበሩ አጀንዳዎች ናቸው። በተለይ ኢትዮጵያ ውስጥ ያለውን አብዛኛውን ፖለቲካዊ ግጭት የመሬት ጉዳይ ይፈታዋል የሚሉ ፖለቲከኞችም አሉ። መሬት የግል ቢሆን፣ መሬት ከመንግስት እጅ ቢወጣ ብዙ የግጭት ምንጭ በተለይ የብሔር የክልል አይነት ግጭቶች የፖለቲካዊ ቅርጽ ይዘው አሁን አገሪቱን ቀውስ ውስጥ የከተቱ ግጭቶች ይፈታሉ የሚሉ ሰዎችም አሉ። እንግዲህ ይህንን በተመለከተ ወደፊት ከዚህ ጉዳይ ጋር የተያያዙ መረጃዎችን የማቀርብ ይሆናል። ሌላ መረጃችን ፋኖን የሚደግፉ ባለስልጣናት አሉ በፌዴራልም በሚል አሁን እንደገና የመፈንቅለ መንግስት ስጋት አለኝ እያለ እንደሆነ አብይ አህመድ የሚገልጹ መረጃዎች ናቸው የደረሱት። በተለይ አኩራፊ ወታደራዊ ባለስልጣናትን ጭምር ይዞ የሚንቀሳቀሱ አካላት አሉ። እነዚህ በስም ያልተጠቀሱት መፈንቅለ መንግስት የማድረግ እቅድ አላቸው፣ ከፋኖ ጋር ግንኙነት አላቸው የተባሉት ባለስልጣናት በስም ዝርዝር አልተገለጹም። በስልጣን ላይ ያሉም ከስልጣን የተባረሩ ይገኙበታል ከማለት ውጭ የመረጃ ምንጮቻችን የገለጹት ዝርዝር መረጃ የለም። እንግዲህ በተለይ አብይ አህመድ ይህንን መረጃ በይፋ እንዲለቀቅ ደግሞ መረጃው እንዲናፈስ ያደረገው አሁንም ከስልጣን ሊያባራቸው ያሰባቸው ሰዎች ስላሉ ሊሆን ይችላል የሚሉት የመረጃ ምንጮቹ፣ የህዝብ ጥያቄን መመለስ አለመቻል በብልጽግና ውስጥ ውስጣዊ ችግር መሰረታዊ ሆኖ እየተተራመሰ ነው። ብልጽግናም አብይ አህመድን ፍጹም አምባገነን አድርጎ እያዋለደ ይገኛል የሚሉት ምንጮቹ፣ እነዚህ አኩራፊ የተባሉት ከስልጣን የተባረሩ ወታደራዊና የሲቪል ባለስልጣናት እንዲሁም በስልጣን ላይ ካሉ በስም ዝርዝር አልተጠቀሱም። ያው እንግዲህ ከአሁን በፊት ብዙዎቹ በተለይ የቲም ለማ የቲም ገዱ አባላት ይባሉ የነበሩትና በ2010 ይህንን የከሸፈውን ለውጥ ካመጡት ባለስልጣናት ውስጥ አብዛኞቹ አሁን ከአብይ አህመድ ጎን የሉም። በተለያየ መንገድ ተባረዋል፣ ታስረዋል፣ ተዋርደዋል። ይሄ ነው ያለው። እንግዲህ ደግሞ የቀሩ ካሉ ይህንን መፈንቅለ መንግስት ስጋት አለብኝ የሚለው አጀንዳ ሆን ተብሎ የተመዘ ሊሆን እንደሚችል የሚገልጹት የመረጃ ምንጮች፣ ይሄ እንግዲህ ሃይማኖታዊ አባቶችን ጭምር የተመለከተ ጉዳይም አለ አብሮ። በዚህ ጉዳይ ላይ እነዚህንም አካላት ክትትል እየተደረገባቸው ነው የሚል መረጃ አለ። መረጃውን በስፋት ወደፊት እንግዲህ መረጃው ከዚህ በበለጠ ሁኔታ ሲያድግ ደግሞ የምንከታተለው ይሆናል። ሌላው መረጃችን ጀዋር መሐመድን የተመለከተ ነው። ጀዋር መሐመድ የአሜሪካው አምባሳደር ትላንትና ከ2 ቀናት በፊት በኢትዮጵያ ጉዳይ የሰጡት መግለጫ በተመለከተ በእንግሊዝኛ በፌስቡክ ገጹ ያጋራው ጽሑፍ አለ። በዚህ ላይ መሰረታዊ የፖለቲካ ጉዳዮችን አንስተዋል ጀዋር መሐመድ። ጀዋር የአሜሪካው አምባሳደር ዲፕሎማሲያዊ በሆነ ጉዳይ ዙሪያውን ከመሽከርከር ይልቅ ቀጥታ የኢትዮጵያን ችግር ገልጾታል። ቀጥታ ነው ጉዳዩን ያነሳው። ይህም ከዲፕሎማሲያዊ ንግግር ባለፈ ግልጽ ሆኖ ተናግሯል። ይሄ ትክክል ነው፣ እውነትና ሐቁን የተናገረ የወዳጅ ሀገር አምባሳደር ነው ይልና ጀዋር መሐመድ የብልጽግና ሀገሪቱን በጦርነት ውስጥ እንዴት እንደከተታት ከዘረዘረ በኋላ እና አሁን ያለውን አጠቃላይ ሁኔታ በስፋት ካነሳ በኋላ ብሔራዊ ውይይት የሚለውን ጥሪ ተጨባጭ የሆነ ጥሪ አይደለም ብሏል። ለአምባሳደሩ ብሔራዊ ውይይት ለማድረግ የሚያስችል ነባራዊ ሁኔታ አሁን በኢትዮጵያ ውስጥ የለም። በተለይ በአማራና በኦሮሚያ ክልል እነዚህ አካባቢዎች ያሉት አሁን በወታደራዊ አስተዳደር ስር ነው ያሉት። በዚህ ሁኔታ በሆኑ አካባቢዎች እንዴት ብሔራዊ ምክክር፣ ብሔራዊ ውይይት ማድረግ ይቻላል? ይላል ጀዋር መሐመድ። በአማራና በኦሮሚያ ፓርቲዎች ስብሰባ ማድረግ አይችሉም። የአባላት ውይይት ማድረግ አይቻልም። ይሄ ፈጽሞ ጨርሶ የሚታሰብ አይደለም። በርካታ ፖለቲከኞች ከፖለቲካ ምህዳሩ ወጥተዋል። ሌሎችም ከብሔራዊ እርቅ ኮሚሽን በብሔራዊ እርቅ ኮሚሽን ውይይት ላይ አንሳተፍም ብለዋል ይላል። ምክንያቱ አንዳንዶቹ አመራሮች ተገድለዋል፣ ሌሎቹ ታስረዋል፣ ሌሎቹ ደግሞ ተሰደዋል። በዚህ ምክንያት ብልጽግና የትላንት ስህተቱን ከመድገም ቢቆጠብ ጥሩ ነው። ይሄ ከልብ የመነጨ የሰላም ንግግር፣ ሀቀኛ ድርድር ንግግር ያስፈልጋል። አሁን ባለው ሁኔታ ግን አታላይ ወይ ደግሞ የሚያታልል መንገድ ብልጽግና እየተከተለ ነው። ስለዚህ የብሔራዊ እርቅ ኮሚሽን በዋናነት አባላቶቹ ከተገደሉት፣ ከተሰደዱት እና ከታሰሩት ውስጥ የራሱን ድርጅት ይገልጻል። OLN እንግዲህ ሰሞኑን የነ በንቲ ኡርጌሳን ግድያ የተመለከተ ይመስላል መልእክቱ። ለማንኛውም ጀዋር መሐመድ አሁን ያለው የብልጽግና ብሔራዊ ኮሚሽን ንግግር ከልብ የመነጨ አይደለም ብሏል። ብልጽግና በተደጋጋሚ ከሚሰራቸው ስህተቶች አንዱ ነው። ከልብ የመነጨ የሰላም ንግግር፣ ሀቀኛ ድርድር ያስፈልጋል። ይህንን ግን አሁን ያለውን ግን ከማታለል ያለፈ አይደለም የሚልም እንግዲህ ምላሽ ሰጥቷል ማለት ነው። ያው ጀዋር መሐመድ እንግዲህ በኦሮሞ ፖለቲካ ውስጥ ተጽዕኖ ፈጣሪ ከነበሩት ውስጥ ሲሆን አሁን ከእስር በኋላ ከሀገር ወጥቶ በናይሮቢ እንደሚኖር ባለፈው ሰጠው ቃለ ምልልስ ገልጿል። ወደ ሌሎች መረጃዎች ስሄድ አምባሳደር ማይክ ሀመር ከተመስገን ጥላሁን የብሔራዊ ተሃድሶና መልሶ ማቋቋም ኮሚሽን ጋር ውይይት ማድረጉን የሚገልጽ መረጃ ነው ያለው። በተለይ የቀድሞ ተዋጊዎችን መልሶ ለማቋቋም እየተደረገ ላለው ድጋፍ አቶ ተመስገን ለአምባሳደር ማይክ ሀመር ገለጻ አድርገዋል። ማይክ ሀመርም እነዚህን ለመልሶ ለማቋቋም አሜሪካ ቁርጠኛ መሆኗን ገልጸው አፈጻጸሙንም በቅርብ እንደምትከታተል አሜሪካ ይገልጻሉ። አምባሳደር ሀመር ከህወሓት ሰሞኑን ከመንግስት እንዲሁም ደግሞ ከኦሮሞ ፖለቲከኞች ጋር ተወያይተዋል። ይሄ እንግዲህ በተለይ ታጣቂዎችን መልሶ ማቋቋም በሚባለው ጉዳይ በተመለከተ በትግራይ ውስጥ ከ274,000 በላይ የሚገመቱ ታጣቂዎች እንዳሉ ነው የሚገልጹ መረጃዎች። እነዚህ መልሶ ማቋቋም አሁን እንግዲህ የተሃድሶ ኮሚሽኑ ዋና ተግባር መሆኑንም የሚገልጹት። ከዚህ ጋር በተያያዘ እንግዲህ እቅድ ወጥቶ ከታጣቂዎቹ እና ከትግራይ ጊዜያዊ አስተዳደር ጋር ውይይት እየተደረገ መሆኑን የሚገልጹ መረጃዎች አሉ። ይሄ እንግዲህ ከ2 ዓመት በፊትም ከፕሪቶሪያ ሰላም ስምምነት በኋላ በተደጋጋሚ ሲቀርብ የነበረ አሃዝና ወደ ትግበራ ተገብቶበታል የተባለ ቢሆንም ግን አሁን በትግራይ ውስጥ ያለው ሁኔታ ግን ይህንን አያሳይም። በርካታ ታጣቂዎች በ army፣ በክፍለ ጦር እንዲሁም ደግሞ በተለያዩ አደረጃጀት ተደራጅተው በራያ በተለያዩ አካባቢዎች እንዲሁም በጠለምት አካባቢ የወረራ እንቅስቃሴ እያደረጉ መሆናቸውን ነው የሚያሳየው። እነዚህን ታጣቂዎች መልሶ ከማቋቋም አንጻር ከፍተኛ በጀት ያስፈልጋል ያሉት አቶ ተመስገን ይህንን እንግዲህ አሜሪካ የበጀት ድጋፉን በዋናነት እንደምታደርግም ነው የገለጹት። ለዚህ ሰዓት ያስኳቸው አጫጭር መረጃዎች እነዚህ ናቸው። እንግዲህ በሌላ ተመሳሳይ መርሃ ግብር እስከምንገናኝ ድረስ የዩቲዩብ ቻናላችን subscribe በማድረግ እንደዚሁም ለሌሎቹ ተደራሽ እንዲሆን በማድረግ አስተዋጽኦአችሁን እንድትቀጥሉ ነው የሚጠይቀው። ለምትሰጡኝ አስተያየቶች አመሰግናለሁ። አስተያየት መስጫዎቹ እንግዲህ በእኔ በለጠ ካሳ መኮንን በሚለው የሜሴንጀር መልእክት ልትልኩ ትችላላችሁ። ጥቆማዜና@gmail.com በሚለው የኢሜል አድራሻ መልእክት ልታደርሱ ትችላላችሁ። እንደዚሁም ደግሞ በዋትሳፕ እንዲሁም ደግሞ ትዊተር ላይ ባለው የውስጥ መስመርም ልታደርሱ ትችላላችሁ። @ካሳበለጠ በሚል የትዊተር ገጽ ላይም እንደዚሁ መልእክቶችን ብታደርሱኝ እቀበላለሁኝ። በአጠቃላይ ስለነበራችሁ ተሳትፎ አመሰግናለሁ። ለነበረን ቆይታ አመስግኜ በሚቀጥለው መርሃ ግብር እስከምንገናኝ ድረስ መልካም።